ሰላም ሰላም፣ ውድና የተከበራችሁ የሙቤ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበል ብያለሁኝ። ውድና የተከበራችሁ የሀገሬ ልጆች፣ ይህንን ቻናል like እና share፣ subscribe እያደረጋችሁ አሳድጉኝ። ያው እንግዲህ በዛኛው ቻናል የነበር ብዙዎች የምታውቁኝ፣ ያኛው ቻናል ምንም ተስፋ ስለሌለው በዛ አሳድጉኝ ቅመሞችዬ። በቅርቡ ደግሞ ያው ሙቤ ጋ ልሄድ ስለሆነ ሙቤ ጋ እንድንመጣላችሁ subscribe አድርጉኝ፣ ያሳድጉኝ፣ አይከፈልበትም። ቪዲዮም ስለቅ ደግሞ እዩልኝ ማለት ነው። እንግዲህ ይህንን ቪዲዮ ትናንት ለቅቄላችሁ ነበረ። ይህ አሁን እያሳየኋችሁ ያለሁት ብዙዎቻችሁ በውስጥ በተለይ በዋትሳፕ እና ኢሞ ላይ እንጀራውን እንዴት ነው የጋገርሽው፣ ዩቲዩብ ላይ comment መጻፍ ስለማንችል ነው የምትሉ ልጆች አላችሁ። እንጀራውን የጋገርኩት ነጭ ፍርኖ ዱቄት ነው። ማንኛውም ነጭ ፍርኖ ዱቄት ነው። መጀመሪያ በብረት ድስት አምሱት። በብረት ድስት ካመሳችሁት በኋላ አንድ 3 ማንኪያ የሾርባ ማንኪያ የሚሆን ነጭ ዱቄት ማለት ነው። አንድ የሾርባ ማንኪያ እርሾ ካሜራ ጋር አድርጋችሁ በጥብጡት። ማታ በቀዝቃዛ ውሃ ቅጥን አድርጋችሁ በጥብጡት። ከዛ ያ ኩፍ ይልና ኩፍ ካለ በኋላ ለነገ ጠዋት ማለት ነው ኩፍ ይላል። ኩፍ ሲል ከላይ ውሃ ያቀራል ማለት ነው። ልክ ሀገራችን እርሾ ከላይ ውሃ አቅርሮ እንደምንደፋው ከላይ ውሃ ሲያቀር ውሃውን እንደፋዋለን። ውሃውን የምንደፋው ለምንድን ነው? የእርሾውን ጣዕም እንዳያመጣብን እርሾ ከላይ ጠሎ ስለሚሄድ ማለት ነው። እኛ የምንፈልገው ከስር ያለውን ሊጡን ስለሆነ ማለት ነው። እና ነገ ጧት ልታቦኩ ማታ እርሾ ተበጠብጡና አንድ ማንኪያ እርሾ ካሜራ ማለት ነው ዳቦ የምንጋግርበትን፣ እንዲሁም ደግሞ 3 የሾርባ ማንኪያ ወይም 4 የሾርባ ማንኪያ የሚሆን እንደምታቦኩት እህላችሁ መጠን ነው። እኔ አሁን ይሄ 1 ኪሎ ዱቄት ነው የጋገርኩት። ለ1 ኪሎ ዱቄት ሊጥ የምቀዳባት ኩባያ ናት። እንግዲህ ስንት ማንኪያ እንደምትይዝ አላውቅም። በእሷ ሶስት ሁለት ነው ያደረግኩት። እኔ የገብስ ዱቄት ስለነበረኝ የገብስ ዱቄት ነበረኝ። የገብስ ዱቄቱ ግዴታ አይደለም፣ እኔ ስለነበረኝ ለመጀረብ ነው የጨመርኩት። እናንተ ግን ነጭ ዱቄት ብቻ ነው የምታደርጉት ከሌላችሁ ማለት ነው፣ ግድ የለም። ከዛ ሁለት አንድ ነጭ ዱቄት፣ አንድ ደግሞ በአንድ ጀፍና አድርጌ ወይም በኩባያዋ አንድ የሚሆን ገብስ ዱቄት አረኩበት። የገብስ ዱቄቱ አሰር ነበረው፣ በደንብ ሶስት አራት እዚህ ነፍቼ ማለት ነው። ከዛ እርሾ በጠበጥኩኝ፣ በቀዝቃዛ ውሃ አሳደርኩት። ማታ በዚህ በሳዑድ ሰዓት አቆጣጠር 10 ሰዓት ከምሽቱ አካባቢ ይመስለኛል ወይም 11 ሰዓት እንደዛ አካባቢ ነው። በጥብጬው አደርኩኝ። ከዛ ጠዋት እኔ ያው ተኝቼ ስለማረፍድ ታውቃላችሁ፣ በዚህ በሳዑድ ሰዓት አቆጣጠር 2 ሰዓት ተኩል ወደ 3 ሰዓት ገደማ ላይ አሱር ማለት ነው። አሱር አዛን እስከሚል ድረስ አላቦካሁትም ነበረ። ከዛ አሱር ላይ ወይም 3 ሰዓት በዚህ በኢትዮጵያ 3 ሰዓት ላይ፣ ማን ነው በዚህ በሳዑድ 3 ሰዓት ቀን ማለት ነው። እርሾውን አጥልዬ ከላይ ውሃውን ደፍቼ በእህሉ ከስር ባለው እህል ባሌ ላይ ዱቄቱን አርጌ ነበረ። ማታ ያመስኩትን ዱቄት መቀዝቀዝ ስላለበት ትኩሱን እምስ አርጋችሁ ትኩሱን አይቦካም ማለት ነው። ምክንያቱም ሀገራችን አብሲት ወይም ሙቅ ውሃ እንደበላው እህል ይልሞጨሞጫል እና አይንም አያወጣም እህልም አይሆንም። መብረድ ስላለበት በርዶ ስላደረ ባሌ ላይ ዱቄትን አርጌ እርሾዬን አረኩኝ። ከዛ በደንብ አሸሁት። በቀዝቃዛ ውሃ ነው። ውሃ ደግሞ ይሄ ጨው ምናምን ያለበት ውሃ ከሆነ ጨው ባለበት ውሃ አታድርጉት። ከሚጠጣ ውሃ ብታቦኩት ጥሩ ነው። እኔ አሁን ከሚጠጣ ውሃ ነው ያቦካሁበት። እኛ ቤት በነገራችን ላይ የምግባችንና የምንጠጣበት አንድ ነው። በዛ ይሄ የጀሪካኑ ማለት ነው። በዛ አቦካሁት። እንግዲህ ሳቦካው እንደ ሀገራችን ቅጥነት ተደርጎ አይደለም የሚቦካው፣ ያው ወፈር ተደርጎ ነው የሚቦካው። ከሀገራችን የእንጀራ ሊጥ ከሚቀጠነው ትንሽ ከበድ ተደርጎ አብክታችሁ ትተውታላችሁ። ከዛ ከተዋችሁት በኋላ እንግዲህ እኔ ቀን ላይ አብክቸው እንልኳቸው 10 ሰዓት አብክቸው ማታ በዚህ በሳዑድ ማታ ከምሽቱ ምናልባት ሰዓት አላየሁም፣ እንግዲህ ወደ 11 ሰዓት 12 ሰዓት አካባቢ ላይ ማታ ከምሽቱ ጋገርኩት ማለት ነው። በጣም ነው የሚያምረው። በጣም በጣም ነው የሚያምረው እና የሚያምር እንጀራ ጋገርኩኝ። ሀታ ወጡ ጋር እንኳ ሲሄድ ማለት ነው። ሉሉ ምናልባት እንጀራ ያላመረ እንዲሁ ብላ ሁለት እንጀራ ጠልባ ነበር ከሱቅ። ጭራሽ የሱቁ እንጀራና እኛ የጋገርነው እንጀራ በምንም አይገናኝም ወጡ ጋር ማለት ነው። እና እንደዚህ አድርጋችሁ መጠቀም ትችላላችሁ። እየሰራሽ አሳይኝ ካላችሁ ደግሞ comment ላይ ጻፉልኝ። ኢንሻአላህ በምንጋግር ሰዓት ከመጀመሪያ እስከ መጨረሻ አሳያችኋለሁ ማለት ነው። ከዛ በተረፈ እዚህ ጋር እንግዲህ ያው ኬኩን ቦትርፌዋለሁ ማለት ነው። እና ይቺ ሉሉ ናት እዚህ ጋር እየበላን ነው። ማሻአላ በጣም ነው የሚያምረው፣ በጣም ያምራል። እንግዲህ ቀይ ወጥ ሉሉ ሰርታ ነበረ። ከዛ ስጋ ታርዶ ስለነበር ያው አራፋ ሁሉም እንዳቅሙ ስለሚያርድ ሴትዮችን ደግሞ ማሻላ ታርዳለች። እና ለራሳችን ፈንታችን ስጋ መጥቶልን ነበር። ጥብስ ጠበስን፣ ዶሮ ስጋ ወጥ፣ ዶሮ ወጥ ሰራን፣ ቀይ ወጥ፣ ሉሉ ፍራፍሬ ጠልባ ነበረ። ኬክም ኢድ ሙባረክ ብላ ጠልባልኝ ነበር። በነገራችን ላይ እኔ በዓሉ በዓል አልመሰለኝም ነበር፣ ረስቸው ነበር ሲጀመር። ትናንትና ነው እንግዲህ ኬኩን ኢድ ሙባረክ ብላ ስታመጣልኝ በቃ የሆነ በዓል መሆኑ ትዝ አለኝ። ከዛ ይሄ ደግሞ ይሄ በሹክ የምነካው ቀይ ስጋ ነው፣ ትኩስ ስለሆነ ነው ማለት ነው። ታላጃ የቆየ በፍጹም እንዳትጠቀሙ። ይሄ ትኩስ ስጋ ስለሆነ ነው፣ ዛሬ የታረደ ስለሆነ እንዳያመንም ፈርቼ ነጭ ሽንኩርት፣ እንትን ጨው፣ ሎሚ አርጌበታለሁ ማለት ነው ቀይ ስጋው ላይ። ይሄ ቀይ ወጥ እንዳይመስላችሁ ቀይ ስጋ በበርበሬ አሽቸው ነው ማለት ነው። እና በጣም ነው የሚጠመው። በነገራችን ላይ እስካሁን ድረስ አላመመኝም። ሉሉ ግን አመመኝ ብላ ነበር። ያው ደህና ናት፣ ዝም ብላ ለማካበድ ነው። አለኩል ያህልን እንጀራው እንደዚህ አድርገን ቆርጠነዋል። ቀይ ወጣችን እዛ ጋር ደግሞ ቪንቶ በጥብጠናል። ሻይ አለ፣ ጋሃዋ አለ፣ ፍራፍሬ አለ፣ ዳቦ ጋግረናል፣ እንጀራ ጋግረናል። ክላሳችን ፏ ብለን ክላሳችን ነው። ያው ኢጃዛ ቤት በምንሄድ ሰዓት ብዙ ወጪ እናወጣለን። በተለይ እንደዚህ ሁለት ሆናችሁ የምትሰሩ እህቶቼ በዓል በዓል ሲሆን ብዙ ወጪ ባታበዙ የተሻለ ነው። ባላችሁበት ቤት በተለይ ሰዎቻችሁ ጥሩ ከሆኑ፣ የእኛ ሴትዮዋችን ጧት ራሱ ተኝተን ስናረፍድ እንዳልቀሰቅሳችሁ ብዬ ነው፣ እየራባት እንዳልቀሰቅሳችሁ ብዬ ነው ብላን ተነሳን። እሷ በቃ እናንተ አለምዛጫችሁ እንደፈለጋችሁ እንድትጫወቱ እኔ ልተኛ ነው አለች። ያው በመድኃኒት ስለሆነ የምተኛው ሴትዮዋችን መድኃኒቷን ዋጠች፣ ተኛች ማለት ነው። ማሻአላ በቃ እንደፈለግን ፈረሽን፣ ቤት አላጸዳን፣ ሉሉ ምግብ አልሰራችም። እኔም በቃ ለራሳችን ጥብስ ብቻ ጠበሰች። ከዛ እኔ ፈረሽኩኝ፣ እሷ ጥብሱን እስከምጠብስ ድረስ ቡና ፈላች ምናምን፣ ኬካችንን ቆረስን፣ ቡናችንን ጠጣን፣ ምሳችንን በላን። በቃ ፏ ብለን አሳለፍን። ሁሉም ነገር አለ፣ የጎደለብን የለም። አልሐምዱሊላ። አንደኛ ሁለቱንም መስራታችን የተሻለ ሆኖልናል። እንደገና ደግሞ ሴትዮዋችን በጣም ጥሩ ሴት ናት። አላህ አፊዋ እንዲሰጣት ዱአ አድርጉላት። በጣም ከምነግራችሁ በላይ ሴትዮዋችን ጥሩ ሴትዮ ናት። እንደዚህ የለበስነውን ብንለብስ ቤቱ ያው ብዙ ወንድ የለም፣ ሰውም ስለሌለ አንድ ወንድ ልጅ ነው ያለው። እሱም ያው ከቤት ብዙ ጊዜ ስለሚሳፈር እንደ ነጻነት አለን። ይሄን ለበሳችሁ ይሄን አደረጋችሁ ምናምን አትልም። ይሄን በላችሁ ይሄን ጠጣችሁ አትልም። እና ብቻ ደስ የሚል ጊዜ ነው ያሳለፍነው ማለት ነው ውዶችዬ። እንግዲህ ኢዱን ከፍቷችሁ በአረብ ቤቱ ናችሁ እያለቀሳችሁ ያሳለፋችሁ ሁላችሁንም አብሽሩ፣ ፈጣሪ ያሰባችሁትን ሁሉ አሳክቶ ቀጣይ ዓመት ለሀገራችን እንዲያበቃን ሀገራችንም ሰላም እንዲያደርግልን ዱዓ አድርጉ እናድርግ። ክርስቲያን እህት ወንድሞች ማንኛችንም በየእምነታችን ዱዓ እናድርግ፣ ጸሎት እናድርግ ማለት ነው። እንግዲህ ያው እኛ የዛሬው ኢዳችን ይሄን ይመስል ነበረ። እንጀራውንም እንዴት እንደጋገርኩት ነግሬያችኋለሁ። ካላየን አይገባንም ካላችሁ ደግሞ አሳያችኋለሁ። ችግር የለውም። ያው ብዙ ጊዜ ኩሽና ስለማልገባ ነው። ይሄ ደግሞ በአረበኛ ኢድ ሙባረክ ነው የሚለው። ብዙ አጋጣሚ የልጅም ስም ሙባረክ ነው። ለሴትዬም ጠልባ ነበር ሉሉ። ለእኔ አንድ ኬክ ለሴትዬ አንድ ኬክ ነው። ለሴትዮዋችን አንድ ኬክ ነው የጠለበችው እና ኢድ ሙባረክ ነው የሚለው ሴትዮዬም ላይ ያለው ጽሁፍ። ከዛ ምን አለች ሴትዮዋችን ማለት ነው ስትቆርስላት፣ በጣም ሴትዮዋችን በጣም ጥሩ ሴት ናት እና ሙባረክ የሚለውን ሰሚራ ናት የምትበላው አለች እኔን ማለት ነው። ከዛ ለምንድን ነው ስንላት ሙባረክ የልጇ ስም ስለሆነ የልጇን ስም ራሷ ትብላለች። ለእኛ ኬክ እንደጠለበች አላወቀችም እና እኛም በቃሽ ብለን እዛኛውም ሴትዮዋችን ኬክ ላይ ያለውን ሙባረክን እኔ በላሁኝ፣ እዚህ ላይ ያለውንም ሁሉንም እኔ ነኝ የበላሁት። ሉሉ discount እያደረገች እየቀነሰች ስለሆነ ብዙ አልበላችም፣ እኔ በላሁኝ። አልሐምዱሊላ። እንግዲህ እኛ ለማስደሰት ደፋ ቀና እንዳለችው ሁሉ አላህ ያስደስታት፣ በሰላም ባለቤቷ ጋር አገናኝቶ የምትወልድ የምትከብድ ያድርጋት ብያለሁ። ቀጣይ አመት ከባለቤቷ ጋራ ተገናኝታ የምትወልድ ያድርጋት ብያለሁ። ዱአ አድርጉላት፣ ጸሎት አድርጉላት ሁላችሁም።
እና እዚህ ጋር ይኸው እንግዲህ ይዘነዋል፣ እየበላ ነው። በቃ ጭፍጭፍ ነው የምናደርገው። ያው መጀመሪያ ላይ ቪዲዮን አስገብቼላችኋለሁ እንዴት አድርገን አመድ እንዳደረግ ነው ማለት ነው። ለአንዱ ወንድማችን ቀርጬ ልኬለት በልተን ከጨረስን በኋላ ምን ቢለን ጥሩ ነው፣ እንደ አብይ አህመድ ጦርነት እዛም እዛም ነው የነካችሁት ብሎናል ማለት ነው። እና ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ፣ ወዳችኋለሁ።